ጎጅዬ በኩል ሀኒ ስጠይቅ ማሲንቆም አለ እንጠያየቅ።
እኔ ደህና ብሆን አገሬ እኮ ነው የተጨፈጨፈው፣ ዘመዶች አሉ።
ምንድን ነው የከፋሽ? ናፍቆት አለ? ናፍቆት ነው ምንድን ነው?
እንዴ በጣም።
እኔን ትወጂኛለሽ? አባትሽን ነው የምትወጂው?
ኢትዮጵያ ሀገራችን ማትደፈር ናት።
ናፍቆት እንዴት ነው?
ናፍቆት እንተይ።
ልቡን ቢጨነቅ ደስ ይላል። የወላድ ወድ ይጨነቃል።
ሀገርን ለማቆም ደፋ ቀና ለሚሉ ከዛ አይቀንስም። በሙሉ አገር ሲኖር ነው ሁሉ ነገር የሚሆነው። እናቴ ውሻ ሲያራውጠኝ ብታዩ መቼም በሳቅ ነው የምትደክሙት የኔ ቤተሰቦች።
እሱን አቅፋ ነው የምተኛው።
ስንት ስንት ናቸው? መጨረሻ አትቀንስም? ከዛ ወላይታ ነው አይደለ? የወላይታ አባቴ ገናን አሳምራለሁ ብዬ መሳቂያ ስሆን ታየኝ።
ኳክ ባለ
ሰው ማለት ሰው የጠፋለት ሰው ነው የተገኘ ነው እንዲሉ አለው። ሀገርን ለማዳን ሀሩሩን ቆፉን ተቋቁመው ዳገት ቁልቁለቱን እየነጠቁ ጠላትን ድባቅ የመቱ የሀገራችን ዘቦችን ቤተሰቦቻቸው ይናፍቋቸዋል። ቤተሰቦቻቸው የእኛም ቤተሰቦቻችን ናቸው። ነስተው በድል ዜና ልባችንን በሐሴት የሞሉት የእነሱ ቤተሰቦች ባይተዋርነት እንዳይሰማቸው የማድረግ ኃላፊነት እኛ አለብን። እናንተስ ምን እያደረጋችሁ ነው? እኔስ እያደረግኩ ነው። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ሀና ዮሐንስ ጎጅዬ ነኝ። ቆይታ ከኔ ጋር አድርጉ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ማሚዬ ሰላም ነዎት?
እግዚአብሔር ይመስገን።
እንዴት ዋሉ? ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን አደረሶት።
እንኳን አብሮ አደረሰን።
እንኳን አደረሶት እናቴ።
አሜን። ቁጭ በይ እናቴ።
እሺ እናቴ፣ እሺ፣ እንኳን አደረሶት እናቴ።
ወደዚህ ጋር ቁጭ በይ። እንኳን አብሮ አደረሰን።
ይቀመጡ።
እሺ።
እንዴት ኖት? እየበረቱ ነው?
ደህና ነኝ። አዎ።
ሰላም ነዎት?
እግዚአብሔር ይመስገን።
የዓመት በዓል ጉድ ጉድ እንዴት ነው?
ቆንጆ ነው። እግዚአብሔር ይመስገን።
እሰይ።
ምስጋና ይግባው መድኃኔዓለም።
አሜን አሜን። እናታችን ዘማች ልጅ እንዳለዎት ሰማሁ።
አዎ።
ማን ይባላል? እስቲ ያስተዋውቁ።
መስፍን ዋሲሁን ቦጋለ ይባላል።
መስፍን ዋሲሁን።
አዎ።
የመጀመሪያ ልጅ?
የመጀመሪያ ልጄ።
የመጀመሪያ ልጅዎት?
አዎ።
ስንት ዓመቱ ነው?
55 ዓመቱ ነው።
ኦ ትልቅ ሰው ነው። መቼ ነው ወደ ግንባር የሄደው?
አሁን ቆየ፣ አሰልጣኝ ነው ቆየ። እኔ እንጃ ስንት ወር እንደሆነ።
ቆይቷል።
ሲጠሩት መንግስት ሲጠራ ሄደ።
ያኔ ተቀላቀለ።
አዎ ተቀላቀለ። አሰልጣኝ ነው ያሰለጥነው።
ይደውላል፣ ድምፁን ይሰማሉ።
አዎ።
የት ግንባር ነው ያለው?
ብር ሸለቆ ነው።
ብር ሸለቆ።
አዎ።
እንደው እናት ሆነው ልጆት እንደው ግንባር በመቆሙ ምን የሚሰማዎት ነገር አለ?
ግንባሩን ስሜ ነው ሂድ በቃ ልጆቹን እኔና እናቱ አይምሮ በሽተኛ ናት። እናታቸው ማለት ነው።
እርሶ አሃ ሚስት።
የልጆቹ እናት። ልጆች አለው እና እኔ ነኝ ያው አብሬ የማሳድገው። ስለዚህ ሂድ አገር ነው ምንም አይደለም። ህዝብ እየሞተ አይደለ እንደ ሂድ። እኔ ደህና ብሆን እንኳን እኔ መሄድ ነበር።
እርስዎ የሚታገሉ ነበር።
እንዴ ስማ እኔ ደህና ብሆን አገሬ እኮ ነው የተጨፈጨፈው፣ ዘመዶች አልቀዋል።
የት አካባቢ? ወሎ ነዎት?
ወሎ ነኝ። አዎ ወደ ላስታ ላሊበላ።
ላስታ ነዎት?
አዎ አልቀዋል ዘመዶቼ። እኔ እንደው ደህና ብሆን አልቀርም እንኳን በደስታ ነው የላኩት።
እሰይ ደስ ይላል።
ሂድ ብዬ ነው የላኩት።
ጀግና እናት እንደዚህ ነች። አገር ሲኖር ነው ሁሉ ነገር የሚሆነው።
ኧረ ደግሞ አይ
እውነት ነው። ልጆቹ እንዴት ናቸው ያሉት? አሁን ያሉበት ባለቤቱስ?
ደህና ናቸው። ያው አይምሮ በሽተኛ።
ምንድን ነው የሚያማት?
እንግዲህ ሆስፒታልም ምንም ተብሎ አሁን እንኳን ትንሽ ረጋ እያለች ነው። ያው
እርሶ ላይ ነው ኃላፊነት ያለበት። አይዞት አይዞት እማዬ።
እና እንደዛ ነው። እግዚአብሔር ይመስገን። አዎ።
ስለ ሀገሮት አሁን ምን ይሰማዎታል ያለው ነገር?
በጣም ነው የሚያናድደኝ። በጣም አለቅሳለሁ። አይኔ ላይ ጠፋ ነው። አለቅሳለሁ። ሲሞቱ ሲደፈሩ እህላቸው ተጭኖ እንትናቸው ታጭዶ ተጭኖ ሲሄድ ሲባል እያለቀስኩ ዘመዶቼ ስልክ የለ ምን የለ። አሁን ነው ትንሽ እኛ የሞተው ሙቷን ያልሞተውም ያው እያጨዱ እየወሰዱት ነው ያለውንም እንትን እየዘቀዘቁ እየወሰዱ ነው እያሉ ይነግሩና ምን እናደርጋለን? ምን እንሆናለን? እኛ ምን አቅም አለን? ምን ጉልበት አለን? የመድኃኔዓለም ነው ጉልበቱ፣ የአምላክ ነው አይደል? እሱ ይበቀል፣ የበቀል አምላክ ይበቀልልን።
እውነት ነው። አይዞት እናታችን።
አዎ።
ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች።
እግዚአብሔር ይመስገን።
አይዞት እናታችን።
እግዚአብሔር ያውቃል።
እናንተን የመሰለ ጀግና የወለዱ እናቶች አሉን። ጀግና የበዛበት ሀገር ላይ ነውና ስለ ኢትዮጵያ የሚታገልላት ብዙ ነው። አይዞት እናታችን። እኔም መቼም ዛሬ እንግዲህ ከበዓል በፊት የበዓል መዳረሻ የጀግኖቹ ቤተሰቦችን እስቲ ልጠይቅ፣ የአቅሜን ይዤ ሂጄ ቤተሰቦቼን ልጠይቅ፣ የጀግና ያፈራችን እናት ልመልከት ብዬ ነው ዛሬ የመጣሁት። እናታችን አይዞት፣ በምንችለው እንጠይቅዎታለን። እንግዲህ የእርስዎ ልጅም እንግዲህ ለእኛ ትልቅ መስዋዕትነት እየከፈለ ነው ያለው አንዱ ነው። ብዙ ጀግኖች አፍርታለች ኢትዮጵያ። ከዛ መሀል እንግዲህ አንዱ የእርስዎ ልጅ ኖት። ደስ ሊሎት ይገባል። እማማ እንግዲህ ጸልዩ፣ አገራችን ሰላም እንድትሆን፣ የወጣ ሁሉ በሰላም እንዲመለስ።
የዓለም መድኃኒት እሱ ይድረስልን። አሸናፊው አምላክ እሱ ነው።
እውነት ነው።
ሰው ጉልበት የለውም። አየህ፣ ሰው ጉልበት የለውም። አይምሰልሽ።
እውነት ነው።
የምናለቅሰው እንባ እዛ ይድረስልን።
አሜን።
ጠዋት ማታ የምናለቅሰው ይሄ ነው።
አይዞት እናታችን፣ አይዞት እማዬ።
እሺ እናቴ።
ማለት የሚፈልጉት ማስተላለፍ የሚፈልጉት ነገር ካለ ለኢትዮጵያ ሕዝብ ደግሞ።
ለኢትዮጵያ ሕዝብ የምፈልገው አገር ሰላም ሁና ከፀሐዩ ከብርሃኑ ዘመን ያድርሰን።
አሜን።
ይሄን ጨለማ ዘመን ወስዶ ይሄን ጦርነት አልቆልን ሰላምን የምንስቅበት በሰላም አፋችንም ከፍተን የምናወራበት እኩል የምናወራበት ሰዓት ይምጣልን ነው የምለው እኔ።
አሜን እናታችን።
እና ሁሉንም ገበሬውም በእርሻው፣ ቄሶቹም በመቅደሳቸው፣ ሴቶቹ ሰራተኞቹም በስራቸው እንዲቆዩልን ነው የምንፈልገው እኛ። እናንተ ስላላችሁ ነው እኛ የምንኖረው፣ ልጆቻችን የምትገድፉን የምታቅፉን። አዎ እኛ ምን አለን ከእንግዲህ ጉልበታችን የደቀቀ አጥማችን ምን ክራችን የታሰረ ጉድጓዳችን የተማሰ ነው የኛ ከእንግዲህ በኋላ። እኔ አሁን ይኸውልሽ ኦፕሬሽን ሆኜ አየሽ እግሬን ከዚህ እስከዚህ ብረት ገብቶ፣ አዎ ብረት ገብቶበት ነው የምሄደው።
ወድቀው
ይኸውልሽ በሽተኛ ነኝ።
አይዞት።
አዎ እና እነሱ በሚያጎርሱኝ ነው የምበላው ማለት ነው። እና እንደዚህ ነኝ። ግን ያቆይልኝ ልጆቼ፣ እናንተን አገር ሰላም የሆነ እግዚአብሔር የተመሰገነ ይሁን። እሺ እናት እና ይሄን ነው ለኢትዮጵያ ሕዝብ የምፈልገው ይሄን ነው።
አሜን። አይዞት እማዬ።
አዎ
አይዞት። እንግዲህ ዶሮዋንም ሽንኩርቷንም ምኗንም አምጥተናል እማዬ። ቅቤ ግን አልገዛውም። እቺ ደግሞ ለቅቤ መግዣ ትሆኖት በዓልን እንግዲህ
እሺ፣ እድሜና ጤና ይስጥልኝ። እግዚአብሔር ይስጥልኝ። እናንተ ኑሩልን።
አሜን።
አዎ አስታዋሽ አይጥፋ።
አሜን።
አስታዋሻችን መድኃኔዓለም ያስታውስልን።
አሜን።
ሰጪው አምላክ ይስጥልን።
አሜን እማዬ።
አሜን አሜን።
አሜን። እግዚአብሔር ያክብርልን።
እሺ የእኔ እናት አሜን።
እስቲ የኔ ቤተሰቦች እንግዲህ ከጀግና እናት ጀግናን ከወለዱ እናታችን ጋር ነው የበዓል መዳረሻ ቆይታ እያደረግን ያለ ነው።
አሜን።
እኒህ እናታችንና ጀግና ልጃቸውን የኢትዮጵያ ጀግኖችን ደግሞ በማሲንቆ እናወዳድሳቸው። ቆይታ ከኔ ጋር አድርጉ። መልካም የልደት በዓል።
አሜን አሜን አሜን።
ገዳዬ ገዳዬ አረ እንደምን አለሽ? እንጨት ስበሩላት ዋቅዱላት ደግማ ደግማ ትውለድ የመስፍኔ እናት የመስፍኔ እናት አረ እንደምን አለ ወጥ የሰራች እንዶ በሽታ የሚያበላ እየፈተለች እንዶ አስመስላ ጭራ ማን ይስተካከላል ከዘንዬ ጋራ ነረነነነ ገዳዬ ገዳዬ አካሌ ተምሮ አስተምሮን አገር ያስተማረ ተምሮ አስተምሮ አገር ያስተማረ የዘን የልጇን መስፍን የሆዴ ለአገሩ የቆመ ለአገሩ የኖረ አነነነ ገዳዬ ገዳዬ ወይዘሮ ዘነበች የጀግኖች እናት፣ ወይዘሮ ዘነበች የጀግኖች እናት፣
ወንድ ነው ሁሉ።
ምን ታምር ግሬራ ምን ትጥም ወተት፣ ወይዘሮ ዘነበች የጀግኖች እናት፣ በጎጂ የበኩል ሀኒ ስጠይቅ ማሲንቆም አለ እንጠያየቅ። ናናናናናና አረ እንደምን አለሽ ስታበላ ስታጠጣን እንደ ነበልባል የእኛማ ዘንዬ የላትም ወደር። አናናናናና አካሌን አበባ እቱ እንደምን አለ ሀገሩን ያቆመን እንዳትሳሳርጎ ለአገሩ የኖረ እንዳትረበሽ መስፍን ይሁድ የዘን የልጇን ለአገሩ የቆመ እስከ ዘላለሙ ይጠራል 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 እሱ በድንቅ አምሮ አይ።
ፋሲልዬ፣ እንግዲህ በማሲንቆ እኒን የጀግና እናትን በበዓል ዋዜማ እንደዚህ እያሞጋገስን ቆይታ እያደረግን ያለ ነው። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እኒህ የጀግና እናት ቤት ነው ቆይታ ያደረግነው። አሁንም እንቀጥላለን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እናመሰግናለሁ ስለጠየቃችሁን ስላደረጋችሁልኝ ነገር በጣም እግዚአብሔር ይስጥልን። መድኃኒዓለም ብድራችሁን ይመልሰው።
አሜን እናታችን።
ሰው አይመልሰው።
አሜን አሜን።
ለምታደርጉት ነገር በቃ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አንቺም ኑሪልን።
አሜን እናታችን።
አሲና በላ ሲና ገናዬ ገናችን አሲና በላ ሲና ገናዬ ገናዬ አሲና ገና አሲና በል በነጋ ጨዋታ ገና በነና አሲና በል በገና ጨዋታ ገናችን አሲና በላ ይቆጡም ጌታ ገና አሲና ገና አሲና በላ ሲና ገና ገና አሲና ገና አሲና በል በገና ጨዋታ ገና አሲና ገና አሲና በላ ይቆጡም ጌታ ገናችን አሲና ገና አሲና በላ ሲና ገና።
በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የበዓል መዳረሻ እንግዲህ ከጀግኖች ቤተሰቦች ጋር እያሳለፍኩ ነው ያለሁት። አሁን የምንገኘው እንግዲህ በአስር አለቃ ፍቃዱ ታሪኩ ቤተሰብ ቤት ውስጥ ነው የምንገኘው። በድጋሚ እንኳን አደረሳችሁ። አበቡ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንዴት ናችሁልኝ?
እግዚአብሔር ይመስገን።
እጹብዬ እንኳን አደረሰሽ። ማን ነው ስምሽ? እጹማ እቃቁ እቃቁ መቼ ይመጣል አባባ?
ቃቁ። አው።
አሁን ይመጣል?
አው።
አባባን ትወጂዋለሽ እንዴ?
አዎ።
እንዴት አድርገሽ? እንዴት አድርገሽ?
አባባ።
እዚህ ጋር እያየሽ ሟ በይ አባባን እቅፍ አድርገሽ። እንዴት አድርገሽ ነው የምትወጂው? ውድድ ሳም አድርጊዋ። እወድሃለሁ በይዋ።
ድድድ አባቴ።
አባቴ ውድድድ ውድድ አባቴ።
ውድድ አባቴ።
አበቡንስ እንዴት አድርገሽ ነው ውድድ የምታደርጊያት? አበቡ እኔንስ ትወጂኛለሽ?
አባት።
አባትሽን ነው የምትወጂው? ጀግና ነሽ። እኔ ምን አለበት ብትወጂኝ?
እወድሻለሁ በይ።
አባባ።
አባባን ነው የምትወጂው ከእኔ በላይ? ጎበዝ ጎበዝ እናቴ። አባቢ እንዴት ነሽ?
እግዚአብሔር ይመስገን።
ፍቃድ እንዴት ነው?
ደህና ነው።
ያለበት ሁኔታ እንዴት ነው?
አሁን ትንሽ እያገገመ ነው፣ ግን ብዙም አይደለም። ፊቱ ላይ ያለው ቁስል
ጉዳት አጋጥሞት ነው። እንግዲህ እኔ ቤተሰቦች ዛሬ የምጎበኛቸው ቤተሰቦች ከዚህ በፊት ደብረ ብርሃን ጉዳት የደረሰባቸው የመከላከያ ሰራዊቶችን ልንጎበኝ ስንገባ አንድ ጀግና አግኝተን ነበር። ከዛ ብዙ ጀግኖችን አግኝተን ነበር። ከዛ መሀል አንዱ ደግሞ አስር አለቃ ፍቃዱ ነበር። የእሱን ቤተሰቦች ነው ልንጠይቅ ቆይታ እያደረግን ያለ ነው። በድጋሚም ደግሞ አሁን ድጋሚ ጉዳት አጋጥሞት ሚሊኒየም እንዳለ ሰምቻለሁ። እንግዲህ ለሀገር ዋጋ ሲከፈል አበቡ የሚያጋጥም ነገር ነው፣ የሚኖር ነገር ነው።
እውነት ነው።
እንዴት ነው አስር አለቃ ፍቃዱ አወጣጡ ከቤት?
አወጣጡ እንግዲህ ያው መጀመሪያም እንደዚህ ቴሌቪዥን ምናምን ሲያይ በጣም እንትን ይል ነበር፣ ስሜታም ነበር። በተለይ አዳነች አቤቤ ምናምን የምትሰጠው እንትን በጣም ያለቅሳል። እየሰማ ሁሉ ራት ሁሉ አይበላ። በቃ እሄዳለሁ፣ መሄድ አለብኝ፣ እዚህ ቁጭ ብዬ እንደማንም እሞታለሁ፣ እዛ ብሞት ይሻለኛል፣ መሄድ አለብኝ፣ ሀገር የተወራ እዚህ ምናምን በጣም ነው በቃ የሚረብሸው ቤት ውስጥ። አረ እንደዛ ትብለች ልጅ ትተህ ልትሄድ ነው፣ ሌሎች ይሂዱ፣ ወንድሙም መከላከያ ነው፣ የእሱ ይበቃል፣ አንተ የእሱን ልጆችም ደግሞ ምች ልጅ ለማን ትተህ እኛስ ማን አለን እዚህ ቤት ላይ ምናምን እያልኩ ሁሌም እመክረዋለሁ። ግን ቢሆንም ሳይነግረን ምን ሳይለን ደውሎ በሉ በምሽት ውጭ እንዳትወጡ በጊዜ ግቡና ተኙ፣ እኔ አልመጣም። ሄድክ እንዴ ስለው ያው እንትን እያለ ስለነበር ሄድክ እንዴ? አዎ። ምን ማለት ነው መሄድ ማለት? ባይሆን እንኳን አንማከርም ስለው በቃ ብማከርሽ እሺ አትይም፣ ስለዚህ መሄድ አለብኝ፣ እኔ አገር እየተወረረ እያየሁ እዚህ ቁጭ አልልም። ታዲያ ያለንበትን ቤት አይተሃል ወይ? መንገድ ዳር ነን። በዛ ላይ መቀርቀሪያው እንኳን ደህና መቀርቀሪያ የለውም ቤቱ። ይህን እንኳን አስተካክለህ ብትሄድ አይሻልም? እሱም ቢሆን በአገርሽ ሰላም ስትሆን ነው እዚህ ላይ የምትኖሪው። ህንጻም እየፈረሰ ነው አይደለም? ይሄ ዝም ብሎ ላስቲክ ቤት። ስለዚህ አንቺ በርታ በይና ሳትረበሽ ልጅቷን በስነ ስርዓት ያሽ፣ ቤቱንም ተሯሯጭ፣ መንግስት ዝም አይልሽም፣ መንግስት ይሰጥሻል። መንግስት የት አይቶኝ ነው የሚሰጠኝ ስል እግዚአብሔር ያሳየዋል አለ። በቃ ከዛ ምን ማድረግ እችላለሁ? እዚህ ያለ በቅርብ ካሳ የሚባል የቀጠና መሪ ለሱ ሂጄ ሳማክረው አዎ እኔ እንደሚሄድ አውቅ ነበር፣ እኛም ነገ ተከታይ ነን፣ ሀገር እየተወረረች ታዲያ እንዴት ይደረጋል ብለሽ ነው፣ አይዟችሁ ላለው ነገር ነው ያለሁ አለ። በቃ እንግዲህ ማሚ ረበሸች በጣም። ሳምንት ሙሉ 7 ሰዓት 6 ሰዓት ነው የምተኛው። ሁሌም እሱ ጋር ነው እራት የምትበላው፣ እሱን አቅፋ ነው የምተኛው። ከኔ ጋር አትተኛም ሁላ። ከዛ ይችን ወንበር ትይዝና እዛች ጋር ቁጭ ብላ እንደዚች ብላ ቁጭ ብላ ኳ ባለ አባቴ አባቴ መጣ ትላለች። እዚህ ጋር ላስቲኩ እንዲህ እንዲህ ሲል ኳ ያለ ይመስላል። አባቴ መጣ ና ግባ ልከፍትልህ ነው ና ትላለች። እኔ አንዳንዴ ተኝቼ እንደውም እንደ እንቅልፍ እንትን ይለኛል። እሷ ግን አተኛ እስከ 6 7 ሰዓት ሲያቅታት ትተኛለች። ለሳምንት እንደዚህ ተቸገረች። በዛ ላይ ስልክ አይደውልም፣ ስልኩም ጠፋ። ከዛ ሌላ ሰው ስትረብሽ አባቴ ደዊ ደዊ ለአባቴ ደዊ ለአባቴ ስልኩን እያዘች አባቴ ደዊ ስትል ሌላ ሰው ደወልኩና ፍቃዱን መስለህ አናግርልኝ አልኩት። ከዛ እንዴ አወቀችው
የአባቷ ድምፅ አለመሆኑን።
ስሙን ጠርታ አንተ ወልዶ አይደለህ እንዴ? አንተ ወልዶ አይደለህ አባቴ አይደለህ ካካ አንተ ብላ አልፈልግም ብላ አላናገርም አለች። እና በጣም ተቸግራ ተቸግራ ነበር ማለት። አሁን ግን ትንሽ ደህና አሁን ደህና ናት። አሁን ደግሞ መርሳ አሁን ደግሞ ደውሎ መርሳ ነኝ አለ። የዛኔ ደግሞ እንደተመታ አልነገረንም ነበር። ከዛ ድምፁ ሲጠፋ ድምፁ ጠፋ ብዬ ለወንድሙ ስደውል እሱም ወደ እንትን ኮረም ነው ምናምን ነበረ እሱም ራሱ ወንድሙ። ከዛ አፈላልጎ አለ ግን ትንሽ ተመትቷለኝ። በቃ ምንም ማድረግ አይቻልም እንግዲህ እግዚአብሔር የሆነው መጸለይ ብቻ ነው አለ።
አይዞሽ አበቡዬ፣ ይሄ እንግዲህ ለሀገር ፍቅር የሚደረግ ነገር ነው። ለዚህ ለምንወዳት ኢትዮጵያ እነዚህ ልጆች የሚያድጉበት አገር ደግሞ ነፃና ሰላማዊ የሆነች ሀገር ታስፈልጋለች እና ነው። ባለቤትሽ ደግሞ የከፈለው ዋጋ ቀላል አይደለም። እንግዲህ ዛሬ በዓልን አስመልክተን እንኳን አደረሰሽ ለማለት ነው የመጣ ነው። አይዞሽ አበቡዬ እንጠይቅሻለን። ብዙ ኢትዮጵያውያኖች ከጎናችሁ ናቸው ያሉት። በዓልን አስመልክተን እንግዲህ ከእናንተ ጋር የበዓል መዳረሻ እንዴት ሰነበታችሁ ለማለት ነው የመጣ ነው። አይዞሽ እናቴ፣ አይዞሽ እናቴ። እችን ደግሞ እንግዲህ አንዳንድ ነገር ትሆንሻለች ብለን ነው ለበዓል ይዘን የመጣ ነው። አይዞሽ፣ አይዞሽ እናቴ።
አመሰግናለሁ።
እንግዲህ መልዕክት ማስተላለፍ የምትፈልጊ ከሆነ አስር አለቃ ፍቄ ሊያይ ይችላልና መልዕክት አስተላልፊለት ለባልሽ መውደድሽንም።
እንግዲህ በጣም ጎበዝ ነው። ለእኛ ምንም ሳይናገር ብዙ ምንም ሚስጥር አንደባበቅም እኔና እሱ፣ ግን ለእኔ ሳይነግር ምን ሳይል በቃ ያለው ስሜት በጣም እንትን የሚል ነው። የሚገርም ነው ስሜቱ። ያለቅሳል ሁላ ሲሰማ። ይሄን አደንቅለታለሁ። ግን ያው ዞሮ ዞሮ እኛ ትንሽ ችግር ላይ ስላለን እሱ ትንሽ አሳሰበኝ እንጂ ደስ ይላል ጀግንነቱ። እና በርታ፣ እግዚአብሔር ይጠብቅህ፣ እንወድሃለን በጣም።
ደስ ይላል። ብዙ አባባ እወድሃለሁ በይ በድጋሚ እዛ ጋ እያየሽ እስኪ ዘፈን።
አሄ ያደረ ድምፅ ኦሆ ገዳዬ ገዳዬን አካልን አበባው ለአገሩ የኖረን ሕይወቱን ሳይሰስት፣ ለአገሩ የኖረ ሕይወቱን ሳይሰስት አስር አለቃ ነው። ለአገሩ የኖረን አገሩ የሞተን ፍቃዱ ታሪኮን በቃ ተከተተ ናናናናና አሃነነይነነ ኢትዮጵያ ሀገሬ አይዞሽ አይክፋሽ፣ ኢትዮጵያ ሀገሬን አይዞሽ አይክፋሽን፣ የማያስደፍሩ ጀግና ልጅ አለሽ፣ የማያስደፍሩ ጀግና ልጅ አለሽ። ናናናናና አሃነነ ነይድድድድን የኢትዮጵያ ወይዛዝርትን ካለ የዘር ግንዱ እንደ ፍቄ ያለ ይበቃናል፣ ለፍቄ ያለየን ይበቃናል። ናናናናይነነ አሃነነ አረ ገዳየዋን ትቅደም እያለ ነው ለአገሩ የሚሰራ ቸሩ መድኃኔዓለም ፍቅዬን አደራ ናና ዘመዴ አመላመለ ዲዲዲዲዲ አሃነነይነይነይ ናና ዘመዴ ኧረ እንደምን አለሽ አሃነነነ የማያስደፍሩን ጀግኖች እያሉሽ፣ የማያስደፍሩ እንደነ ፍቄ አይነትን የማያስደፍሩ ጀግኖች እያሉሽ ኢትዮጵያ ሀገሬ መቼም አይከፋሽ። ናነሬሬ አረ መላ መላ ነየን ናና ዘመዴ አሃነይነ አረ እንደምን አለሽ ነይዴዴዴዴ አረ እንደምን አለሽ ናላ ዘመዴ ሀንዬም በበኩሏ ነን ለሀገሯ ስትሰራን ከነፍቄ ቤትን መጣሁ ከሷ ጋራ ነይዴዴዴ አረ እንደምን አለሽን ናናናናና።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም አደረሳችሁ።
ቆይታ ከኛ ጋር የበዓል መዳረሻ አድርጎ እንቀጥላለን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ጀግኖቻችን ከጠላቶቻችን ግንባር ግንባር ገጥመው የድል ብስራት እያበሰሩን ባሉበት ሰዓት ላይ የእነሱ እናት አባት፣ ልጆቻቸው፣ የትዳር አጋሮቻቸው፣ በአጠቃላይ ቤተሰቦቻቸው ደብሯቸው በዓልን ማሳለፍ የለባቸውም። ቆይታ እያደረግን ያለነው ከዘማች ቤተሰቦች ጋር ነው። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ሀና ዮሐንስ ጎጅዬ ነኝ። የበዓልን መዳረሻ ፕሮግራም ከጀግኖች ቤተሰቦቻቸው ጋር እናድርግ። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ። እንግዲህ ዛሬ የበዓልን መዳረሻ ከጀግኖቻችን ቤተሰቦች ጋር ቆይታ እያደረግን ያለ ነው። አንድ ጀግና ቤተሰቦች ተገኝቻለሁ። ራስሽን አስተዋውቂልኝ፣ ጀግና ወንድማችንን ደግሞ ታስተዋውቂልናለሽ።
እሺ፣ ስሜ ኢየሩሳሌም አወቀ ይባላል።
እሺ።
የባለቤቴ ስም ደግሞ ናትናኤል በላይ ይባላል።
ናትናኤል በላይ የት ግንባር ነው ያለው?
ማይጸብሪ።
ማይጸብሪ። መቼ ነበር ወደ ግንባር ወደ ትግል የተቀላቀለ?
ማለቴ እኔ ክረምት ላይ ማለት ሐምሌ ነሐሴ ላይ ነው የሰማሁት እንደዚህ መሄዱ።
መሄዱን አልነገረሽ? ቤት ነበር ያለው?
ማለት ስልጠና ላይ ነበረ እና ነሐሴ ላይ ነው የነገረኝ እንደዚህ በደንብ መጥቶ እዚህ ከሄደ በኋላ ማለት ነው። እንደዛ ነው።
እንደዛ ነው። አሁን ምን ያህል ጊዜ ያደረገ ማለት ነው?
5 ወር 5 ወር ማለት ነው።
ለሀገሩ ዘብ ስለቆመ ኢየሩስ አንቺ ምን ይሰማሻል?
ደስታ ነው።
ደስታ ነው የሚሰማሽ። ይደውላል በየጊዜው?
አሁን 2 ሳምንት ሆነን ከተደዋወልን፣ በፊት ግን እንደዋወል ነበር።
Okay። ልጁ ስንት ምን ያህል ጊዜ ሆነው?
2 ዓመት ከ3 ወር።
2 ዓመት ከ3 ወር። በጣም ይከብዳል ልጅን ትቶ ወደ ግንባር መውጣት።
በጣም።
አሁን ያለሽበት ሁኔታ አንቺ እንዴት ነሽ?
ያው እንደዚሁ ቤተሰብ ጋር ሆኜ ነው ያለሁት። በቃ።
ቤተሰብ ጋር ስትይ?
ማለት ከእናት ከአባቴ ጋር።
ከእነሱ ጋር ነው ያለሽው። ምንድን ነው የከፋሽ? ናፍቆት አለ? ናፍቆት ነው ምንድን ነው?
እንዴ በጣም።
እኛ እንግዲህ በአቅማችን መተን እንጠይቅሽ ብለን ነው። ብዙ የሚጎል ነገር ይኖራል፣ ብዙ ይከፋል። ባል ደግሞ ቤት ሳይኖር ሲቀር ብዙ ብዙ የሚጓደል ነገር አለ። እስኪ ስሜትሽን አጋሪ።
ማለቴ ለሀገሩ ስለሄደ ማለት ለወገን ለእንትኑ ነው የሄደው። ስለዚህ እኔ ማለቴ ምንም የሚከፋኝ ነገር የለም። ግን ደግሞ ከልጁ ጋር አብሮ ቢሆን ደስተኛ ሆን ነበረ። እንግዲህ ከልጅ ደግሞ ሀገር ይበልጣል ብዬ አስባለሁ። እንግዲህ ያንን ነው ማሰብ።
አይዞሽ፣ የጀግና ሚስት እኮ ጀግና ነው መሆን ያለባት አይደለ እንዴ?
እሱማ አዎ።
አይዞሽ፣ ድሉ የኛ ነው። ኢትዮጵያ ታሸንፋለች። ናትዬም በድል ይመለሳል፣ ወደ ኑሯችሁ ትመለሳላችሁ ብዬ አስባለሁ።
አይዞሽ።
አይዞሽ ኢየሩሴ፣ በድጋሚ መልካም በዓል። የሚከታተሉልን ለመላው የክርስትና እምነት ተከታዮችም ደግሞ እንኳን አደረሳችሁ።
እንኳን ለጌታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ።
እናመሰግናለን። እናስበው ሙዚቃ ስቅልኝ እንጂ ከፍቷታል እናቴ።
ዋገዳይ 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 ጀግናን ወዳለው ተኳሽ አልጠላ፣ ጀግናን ወዳለው ተኳሽ አልጠላ፣ ሲደክመኝ አርፋለሁ ከጎፈሬው ጥላ። እናና ዘመዴ ገዳዬ ገዳዬ የናቲ ባለቤት አይዞሽ አይክፋሽን፣ የናቲ ባለቤት አይዞሽ አይክፋሽ፣ ለሀገሩ ብሎ ነው የዘመተልሽ፣ ለሀገሩ ብሎ ነው የዘመተልሽ። ሀገር ከሌለማን እሱ እንዴት ይኖራል? እዩዬን እዩዬን ትዕግስት ያስፈልጋል። ኢትዮጵያ ሀገሬን የጀግኖች እናት፣ ኢትዮጵያ ሀገሬን የጀግኖች እናት፣ የማያሳፍሩ ልጆች ያላት፣ ከጥንት ጀምሮ በአባቶቻችን ሽባ እንዳጥለናል ማይበገር፣ ሽባ እንዳጥለናል የማይበገር አምሳያውን ጥሎን ናትዬ ቢዘምት፣ አምሳያውን ጥሎ ናትዬ ቢዘምትን እዩዬን እዩዬን እሷ አለችለት። ገዳይ ገዳዬ አካልን አበባ አረ መላመላ አረንጓዴ ቢጫ ቀይ ሰንደቅሽ ልምላሜሽ ብዙ ከላይ ሲያድልሽን አገሬ ኢትዮጵያን ጀግና ልጅ አለሽ። እምዬ ኢትዮጵያን ጀግና ልጅ አለሽ። አረ ገዳይ ለአገሩ የኖረ ለአገሩ የሚሞት፣ ለአገሩ የኖረ ለአገሩ የሚሞት እንደናናቴ አይነት ጀግና ልጅ አላት። ናና ዘገድ ዋዋዋዋዋ አሃነነይነነ ገዳዬ ገዳዬ አሃነነነ ማሰብ ምንም አይደል መበሳጨት ከንቱ፣ ማሰብ ምንም አይደል መበሳጨት ከንቱ፣ አምላክ ያለው ላይቀር በዚያው በሰዓቱ፣ ዜር ያለው ላይቀር በዚያው በሰዓቱ።
ፋሲልዬ ከልብ እናመሰግናለን። እንግዲህ ቆይታ እያደረግን ያለ ነው ከዘማች ቤተሰቦች ጋር ነው። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አሁን የምገኝበት ቤተሰብ እንግዲህ እናንተ ጀግኖች፣ የሀገሬ ጀግኖች በየግንባሩ ያላችሁ የቤተሰብ ናፍቆት፣ የትዳር አጋሮቻችሁ ናፍቆት፣ የልጆቻችሁ ናፍቆት ተደማምሮ ለአንድ ኢትዮጵያ አንድነት በየግንባሩ የምትዋደቁ ለቆማችሁ ዘብ ለሆናችሁ ሁሉ ክብር ለእናንተ ይገባችኋል። በድጋሚ መልካም በዓል። ከእናንተ ቤተሰብ ጋር ቆይታ እያደረግን ነው። በድጋሚ መልካም በዓል። እዩዬ እንግዲህ ትንሽ ናፍቆት ምንም ምንም አለ መሰለኝ፣ ትንሽ ረባብሻናለች። እንግዲህ ያለ ነገር ነው። የጀግና ሚስት ሲኮን ግን ጠንከር ነው የሚባለው። አይዞሽ፣ ሁሉ ነገር እግዚአብሔር ያስተካክለዋል። በድል ይመጣል ወንድማችን፣ ወደ ቀድሞ ሁኔታም ደግሞ ይመለሳል። ቅድሚያ ግን አንድ ኢትዮጵያ አይደለ? እዩዬ አይዞሽ እናቴ፣ እንመጣለን፣ እንጠይቅሻለን። እሺ እናቴ፣ ባባዬ የሚደግልን አይዞሽ። እችን ደግሞ ለበዓል ለቅቤ ለምንም መግዛት ሆናለች ብለን ይዘን የመጣ ነው። እናመሰግናለን። በበዓል ሁላችንም ቤታችንን እናደምቃለን። በዓልን በሳቅ በደስታ ቤታችን ይሞላል። የነዛ የጀግኖቻችን ቤተሰቦችስ በተለይ የዘማች ቤቶች ባይተዋር እንዳይሰማቸው ትልቅ ኃላፊነት እናንተ ላይ አለባችሁ። እንጠይቃቸው፣ አብረናቸው ጊዜ እናሳልፍ። ሀና ዮሐንስ ጎጅዬ ነኝ። የበዓል መዳረሻ ከጀግኖች ቤተሰቦች ጋር እንደዚህ ቆይታ እያደረግን ነው። ቆይታ አድርጎ በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። መልካም በዓል። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የበዓል መዳረሻ ፕሮግራማችንን አሁን ደግሞ ቀጥለን አንድ ጀግና ቤተሰብ ተገኝተናል። አራስ ነች። እንኳን ማርያም ማረችሽ።
ማርያም ታማር።
ማን ልበል? ራስሽን አስታውቂልኝ።
አለም ደምሴ ይባላል።
አለም ደምሴ። ባለቤትሽስ?
ብርሃን ሲሳይ ይባላል።
የት ግንባር ነው ያለው?
የመጀመሪያ ጊዜ በደሴ ግንባር ነበር ያለው። ከዛ ተወርጦ ሄደ ወደ ወልዲያ ግንባር ነው፣ ወደ ራያ ምናምን እንሄዳለን ብሎ ሄደ። ከዛ በኋላ ግን ድምፁንም ሰምቼዋለሁ።
አልደወለልሽም እስካሁን? ምን ያህል ጊዜ ሆነው?
4 ወር።
4 ወር። አይዞሽ አይዞሽ እናቴ፣ በጥሩ ዜና ትሰሚያለሽ። እሺ እማዬ።
እኔ የምፈልገው እሱን ነው።
እውነት ነው። ስንት ጊዜ ሆነሽ ከወለድሽ?
ገና 10 ቀን ነው።
10 ቀንሽ።
እሱ ሄደው እኔ 6 ወር እያለሁ የ6 ወር እርጉዝ እያለሁ ነበር የሄደው።
የ6 ወር እርጉዝ ሆነሽ ነው የሄድሽው?
በዛን ጊዜ ሲሄድ እርግጥ በጣም ከባድ ነበረ። ምክንያቱም እኔ መስራት አልችልም ነበረ፣ ቤት ውስጥ ነበርኩኝ። ከዛ እሱ ሲሄድ ነው ስራ የጀመርኩት።
እርጉዝ ነሽ?
አዎ። ምክንያቱም እሱ ለሀገሩ ብሎ እስከሄደ ድረስ ሀገር ስትኖር ነው ሁላችንም መኖር የምንችለው። ስለዚህ ለሀገሩ ብሎ እስከሄደ ድረስ እኔም ደግሞ እርጉዝ ባልሆን እኔ የሚሄድ ነበረ። ምክንያቱም ሀገር ስትኖር ነው መውለድም ማሳደግም እኛም መኖር የምንችለው ማለት ነው።
ከዛ እሱ ሲሄድ እኔ ስራ ጀመርኩ። እስከ 9 ወር ድረስ እየሰራው የቤት ኪራይ ከፍለ ነበር፣ ይህችን ቤት ማለት ነው። ለዚሁም ቤት በዚህ ጋር ሽንት ቤት ነው በጎን ማለት ነው። እና ይሄ ደግሞ የተነደለ ነው። ግን ቢሆንም እግዚአብሔር ይመስገን ጤነኛ ልጅ አለኝ፣ ወልጃለሁ። እስካሁንም በጎረቤቶችና በእሱ ጓደኞች እየረዱኝ የቤት ኪራይም እየከፈሉልኝ አለ።
አይዞሽ አይዞሽ እናቴ። እንግዲህ በዓል ስለሆነ እኛም እንቅስቃሴ እያደረግን ነው። የጀግኖችን ቤተሰቦችን ጠይቅ ብለን ነው ዛሬ እኔ ወደ አንቺ የመጣሁት። እንኳን አደረሰሽ፣ እንኳን ለብርሃነ ልደቱ አደረሰሽ፣ እንኳን እመቤት የቀረበችሽ። በዓል ነው እንግዲህ ማሟላት የሚገባን ነገር ባይሆንም አቅማችን የፈቀደውን የተወሰነ ነገር ይዤልሽ መጥቻለሁ።
በጣም አመሰግናለሁ።
በቀጣይ ደግሞ እንመጣለን፣ እንጠይቅሻለን። ልትኮሪ ይገባል፣ ልትደሰች ይገባል። አንቺ ላይ ያየው ጥንካሬ ትልቅ ነው። አሁንም በርችልን። ወንድማችን ደግሞ ወደ ቤተሰቡ ይመጣል። ልጃችሁን አብራችሁ ታሳድጋላችሁ። ሀገራችን ሰላም ትሆናለች። እውነት ነው። አይዞሽ እናቴ፣ እንኳን አደረሰ በይ እስቲ።
እንኳን አደረሰ። በመጀመሪያ የምለው ሀገሩን ለዚህ ለጀግና እንደ ጀግና ሆኖ እኔንም እንደዛ እርጉዝ ናት አይ ለሷ ብሎ ሳይቀር ለሀገሩ ብሎ ስለዘመተ በጣም ነው የማደንቀው፣ በጣም ነው የምኮራበት። አሁንም ቢሆን እንደዛው ብሎ አገሩን አስከብሮ በሰላም በጤና ቢመለስና ልጁን ቢያይ በጣም ደስ ይለኛል።
አይዞሽ፣ ይሆናል ይሆናል፣ ልጁ መጥቶ ያያል። በድጋሚ እንኳን አደረሰሽ። እቺ ደግሞ ለቅቤ ለምንም መግዣ ትሆን ለዶሮ መስሪያሽ እንድትሆን ብለን ነው። እሺ እናቴ አይዞሽ፣ እንመጣለን፣ እንጠይቅሻለን። እንወዳችኋለን፣ እናከብራችኋለን። የእናንተ ባሎች፣ የእናንተ ወንድሞች፣ የሁላችንም ወንድሞች ናቸው። እንግዲህ አገርን ለማቆም ደፋ ቀና እያሉ ያሉት እችን የምንወዳትን ሀገራችን ዳር ድንበሯን እያስከበሩ ያሉት እነሱ ናቸውና ልትኮሪ ነው የሚገባው።
አዎ፣ አረ በደንብ።
እውነት ነው። ወንድ ነው ሴት የወለድሽው?
ሴት ነው።
እሰይ ደስ ትላለች። የእሷ አምላክ ደግሞ የእሷ እድል ደግሞ እልል ብለን ደግሞ ወንድማችን እንቀበላለን።
አመሰግናለሁ።
አይዞሽ የኔ እመቤት አይዞሽ።
ገዳዬ ገዳዬ ኧረ መላ መላ።
ለባልሽ የምትሰጪው ግጥም ካለ መስጠት ትችያለሽ።
አካሌን አበባ እንጨት ስበሩላት ዋቅዱላት አለምዬ ሆዴ የብሬ የሚስት ናናናና ገዳዬ ገዳዬ አካሌን አበባ ብሮ ሸባዬ ድል አድርጎ ሲመጣ፣ ብሮ ሸባዬ ድል አድርጎ ሲመጣን አምሳየውን ወልዳ እዚህ ተቀምጣ ለእሷም ድል እኮ ነው፣ ለእሱም ድል እኮ ነው። እሱ የዘመተው ለአገሩ ብቻ ነው። አይ አካልን አበባ ናናናናና ኧረ መላ መላ እርጥቡን ደረቁን ትበላለች ላም። የሁላችን ሀገር ኢትዮጵያ ትቅደም፣ እምዬ ትቅደም። ናናናና ኧረ ገዳዬ የማያሳፍሩ ጀግና ልጆች አሏት። ከዛ ውስጥም የዓለምዬ ባላ ብርዬ አንዱ ነው።
ብርሃንዬ ነው።
ብርዬ አንዱ ነው። እሱ የሚመለስ ድል ሲያደርግ ብቻ ነው። ኧረ ገዳዬ አሁን እንደምን አለሽ? ለኑሮ መጨነቅ ማሰብ ምን ያደርጋል? ከልጅ ጋር ጨዋታ enjoy ያስፈልጋል።
ኧረ ተው ኩኩዬ። ግጥም ፈለገ እንዴ?
ዶሮም ተደስቶ ለዓለምዬ ስገጥም የ10 ቀን ልጇን ከጎኗ አድርጋ ነው ብሬን የምጠብቀው። እንደ ሰራይ ገደለ ሆነና ተረቱ፣ እንደ ሰራይ ገደለ ሆነና ተረቱ፣ ጊዜ አሸናፊ የሰው የለው ብርቱ። አይ ገዳዬ ገዳዬ።
ፋሲሌ እናመሰግናለን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ዛሬ ከጀግና ወንድማችን ቤት አራስ ቤት ነው እንግዲህ አራስ ጥየቃ ላይ ነው ያለ ነው። እነዚህ ጀግኖች እንግዲህ ቤተሰቤን፣ ልጄን፣ እናቴን፣ አባቴን ሳይሉ ለእኛ ክብር ለኢትዮጵያ ክብር ሲሉ በየዳር ድንበሩ ቆመው አገራቸውን እያስከበሩ ነው ያሉት። ክብር ይገባቸዋል። እኛ ደግሞ በቻልነው መጠን ቤተሰቦቻቸው ጋር የበዓል መዳረሻ ፕሮግራም እየሰራን ያለ ነው። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ። አገራችን ታሸንፋለች፣ ኢትዮጵያ ታሸንፋለች። የድሮ ሳቃችን ይመለሳል። በድጋሚ መልካም የልደት በዓል። አብራችን ሆኖ ሀና ዮሐንስ ጎጄ ነኝ። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ። እንግዲህ የዘማች ቤተሰብን ጥየቃ ላይ ነኝ ያለሁት። እነሱ ጀግኖቻችን እንግዲህ ተራራውን ጋራውን እየወረዱ እየወጡ አገርን ለማቆም ደፋ ቀና ለሚሉ ጀግኖቻችን እነሱ እዛ ሲዋደቁልን፣ እኛ ደግሞ የእነሱን ቤተሰብ መጠየቅ ማበርታት አለብን። የአቅማችንን እያደረግን ነው። ሀና ዮሐንስ ጎጄ ነኝ። ቆይታ ከኔ ጋር አድርጉ። ጀግኖች የሀገራችን ዘቦች ናቸው፣ የመኖራችን ተስፋዎች ናቸው። እነሱ ተስፋችንን ሲያለመልሙ እኛስ ለቤተሰቦቻቸው ምን እያደረግን ነው ነው ጥያቄ። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የበዓል መዳረሻን እንግዲህ የተለያዩ ቤተሰቦቻችን ጋር ዞር ዞር እያደረግን ነው። እኔና ፋሲል በማሲንቋችንም እያወዳደስን ነው የጀግና ቤተሰቦችን ቆይታ ከኛ ጋር አድርጎ። አሁን ደግሞ የአንድ ዘማች ባለቤት እዚህ ከጎኔ ትገኛለች። ራሷን ታስተዋውቅልናለች። የባለቤቷን ስም ትነግርናለች። ባለቤትሽ?
እኔ ገነት መስፍን እባላለሁ። እሱ ደግሞ ተስፋዬ ጎስሜ ይባላል።
የት ነው እንዲህ ያለው?
አዎ የነበረው ወደ ደብረ ብርሃን መስመር ነው የነበረው።
Okay
ወደዛ ወደ ሸዋሮቢት አካባቢና አፋር አካባቢ ነበር ነበረ።
ነበረ። አዎ ትግሉ እንዴት ነበር አለሽ?
ውይ በጣም እንትን ይል ነበር አለ። እሱ ሲያወራሽ በጣም ይዘገልናል። እናቶች እህቶች ሲደፈሩ ያው እሱም ሴት ልጆች ስላሉት በጣም የሚያሳዝን ታሪክ ነበረ ያሳለፈው። አሰቃቂ ነገር ነበረ አሳልፎ የመጣው።
ግን አሁን አንቺ ባለቤትሽ እንደዚህ አይነት ግፍ የሚፈጽሙ ሰዎችን ዳር አስይዞ የሀገርን ነጻነትና የሀገርን ዳር ድንበር ሲያስከብር ምን ይሰማሻል?
እኔ ደስ አለኝ በጣም። ምክንያቱም እኔም ልጆች ስለነበሩኝ ነው እንጂ እኔ ራሴ ብሄድ ደስ ይለኝ ነበር። ስለዚህ እሱ ሲሄድ እንደምታየው እኔ ተሮሩጦ ነው ስራ የምሰራው። እሱም ያው መስተንግዶ ወደ ፒያሳ አካባቢ ነው የሚሰራው። ልጆቻችን ሶስት ልጆች አሉን፣ በጋራ ነው የምናሳድጋቸው። ጥሎኝ ሲሄድ እንትን ብዬ ነበር፣ ያው መተዳደሪያ ስለሌለን ተሰምቶኝ ነበረ። ግን ከሄደ ከ3 ቀን ከ4 ቀን በኋላ ምንም እንደዚህ ሆኗል፣ እንዲህ አድርገናል፣ እንዲህ ፈጥረናል ሲለኝ ደስ ነው ያለኝ። እናቶችን አትርፈናል፣ ከጫካ እንደዚህ እንደዚህ የተጎዱትን አውጥተናል ምናምን ሲለኝ በጣም ነው ደስ ያለኝ።
እሰይ የቤቴን ያሸንፋለሁ፣ አንተ ታገልልኝ በርታልኝ አልሽው።
እውነት ነው ብያለሁ ብያለሁ።
ሚስት ብርታት ነው መሆን ያለባት።
አዎ ብያለሁ።
እሱ ለእኛ ዋጋ ሲከፍል አንቺ ደግሞ ቤትሽን በተቻለ መጠን ለማሸነፍ መሞከር ነው አይደለ ገንዬ? እነሱ እየከፈሉት ያሉት ዋጋ ቀላል የሚባል አይደለም። አገርን ነው እያቆሙልን ያሉትና ልትኮሪ ልትደሰች ይገባል። እርግጥ ነው ብዙ የልጅ እናት ስትሆኝ ብዙ የሚጎል ነገር አለ፣ ግን አይዞሽ።
በመሄዱ ደስተኛ ነኝ።
እሰይ
ምንም አልከፋኝም። ምክንያቱም ሴት ልጆቼ ስለሆኑ የሆነ ነገር እንኳን መተው እዚህ ቤቴ ውስጥ የሆነ ነገር ቢደረግ ስለሚሰማኝ እኔ ደስ ነው ያለኝ።
አዎ እዛ አዎ እዛ የሚፈጸመው ነገር ሁሉ በቤታችን እንደሆነ ማሰብ መቻል አለብን።
አልተከፋውም።
ይህንን ለማስቆም ደግሞ የሚታገሉ ጀግኖቻችንን ከቤት ጀምሮ አይዟችሁ ብለን ልናጀግናቸው ይገባል። ግን በጣም ከልብ እናመሰግናለን። እንግዲህ በቻልነው ደግሞ በዓልን እዛ እሱ ለኛ ሲታገልልን እኛ ደግሞ ቢያንስ ቤተሰቦቹን እንጠይቅ ብለን በትንሿ የአቅማችን የፈቀደችውን ነገር ይዘን መተናል። በዓልን እንደው ከልጆች ጋር ደስ ብሎሽ እንድትይና
እኔም በጣም አመሰግናለሁ። አስታውሳችሁ ስለመጣችሁ ስላያችሁን ስለጎበኛችሁን በጣም አመሰግናለሁ።
እናመሰግናለን።
እመቤቴ ትስጥልኝ። በጣም አመሰግናለሁ።
አሜን። እናቴ ለባለቤትሽን መልእክት እስቲ ያስተላልፊለት።
እኔም እሱን በጣም አደንቀዋለሁ። ተጎድቶ ነው የመጣው። እጅ እግሩ ጋር አካባቢ፣ ትከሻው ጋር አካባቢ ተጎድቶ ነው የመጣው። አሁንም ጥሩ ነገር ላይ አይደለም ያለው። ያየው ነገር መሰለኝ ይቃዣል፣ ምን ይላል እና ስራም ጀምሮ አይደለም ቤት ነው ያለው። በጣም ነው የምኮራበት። በጣም እኔ እንኳን ሳይሆን ልጆቹ ራሱ ኮርተውበታል። አሁንም ቢቀላቀል ወደ መከላከያ ደስተኛ ነኝ። እኔ ልጆችን ለማሳደግ እና ተመልሶ ሄዶ የሆነ ነገር እንዲያደርግ ነው የምለው።
እሰይ ደስ ይላል እናቴ። አጀግኝልን እንግዲህ ወንድማችንን። አይዞሽ ገንዬ። እንግዲህ ስሙ ማን ነበር ያልሽን? ተስፋ ይባላል። እንግዲህ የዶሮ የሚያስፈልጉ ነገሮች ሽንኩርቱን በርበሬውንም ይዘን መተናል። ቅቤ ግን አልገዛንልሽም። የቅቤ መግዣ ትሆንሻለች። እናመሰግናለን።
ተመላመለ ካለን አበባ የእኛማ ተስፋዬን እናት ሚስት አለችው።
ሲያጠፋ ሲያጠፋ እየመከረችው፣ ሲያለማ ሲያለማ በርታ እያለችው፣ አምሳየውን ወልዳ ልጁን አሳመችው። አይደነ አነነነ አነነ መላመላ ካለን አበበ አነነ ለሀገሩ ሰርቶ የተመለሰው፣ ለሀገሩ ሰርቶ የተመለሰው ጀግናው ኢትዮጵያ የተስፍዬ እኮ ነው። አይነነ አነነ መላመላ ያየው እንዴት ያስደስታል ሀገር መስራት፣ እንዴት ያስደስታል ሀገር መስራት። የእኛም ኢትዮጵያ ሀገራችን ማትደፈር ናት። አይነነ አነነ መላመላ ያየው ነይ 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 የእኛም አገንዬ እስኪ ልበላት ከተስፍዬ ጋራ አምላክ ያቆያት ናናገንዬ የልጆች እናት ናነነ መላመላ።
እንግዲህ እኔ ቤተሰቦች ቆይታ እያደረግን ያለነው ከዘማች ቤተሰቦች ጋር ነው። ቀጣይ ደግሞ ወደ ሌላ ቤተሰቦች እንሄዳለን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ቆይታ ከኛ ጋር አድርጉ። እንቀጥላለን። መልካም በዓል። ሰላም ዋላችሁ? እንኳን አደረሳችሁ። ሰላም ናችሁ? እንዴት ናችሁ?
ስናበል በገና ጨዋታ
እንዴት ናችሁ? ሰላም ነው? ሰላም ዋላችሁ? ማዬ እንዴት ናችሁ? ሰላም ነው አለሁ፣ እግዚአብሔር ይመስገን። ቁጭ በሉ እናቴ። እንዴት ናችሁ? ሰላም ነው? በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንግዲህ የምንገኘው ዘማች ቤተሰቦች ጋር ነው። ቆይታ ልናደርግ የመጣ ነው። የበዓል መዳረሻን ከዘማች ቤተሰቦች ጋር ቆይታ ልናደርግ ነው። እስቲ ራስሽን አስታውቂልኝ። አስቴር። እናታችንስ?
ያው የሀገር ጉዳይ ስለሆነ በጣም ደስ ያለኝ፣ ይበልጥም ደግሞ ያው እግዚአብሔር ከሱ ጋር እንዲሆንና ወደፊት ያለው ነገር ደግሞ በአሁኑስ ደግሞ ያለው ወቅት ደግሞ ባለው ችግር ደግሞ እሱ ደግሞ እንደዛ መሆኑ ደግሞ ለእኔ በጣም ደስ ብሎኛል። ይበልጥ ደስ ብሎኛል። ሀገራችን ደግሞ ያው ለውጥ እስከመጣ ድረስ አሁን ያሉ ደግሞ ሰው በጣም አውሬ ናቸው። ከአውሬም የባሱ ናቸው። አውሬ እንኳን ይራራል፣ እነሱ ደግሞ አይራሩም። እንኳን አይደለም ሕፃን ልጅን በመድፈር፣ አረጋውያን በመድፈር ይህን ነገር ማድረጋቸው ራሱ በጣም እንትን ነው። እሱ መዝመቱ ራሱ ለእኔ በጣም ደስ ብሎኛል።
እሺ እሺ፣ እህታችንስ አንቺ?
እኔም በጣም ደስ ብሎኛል ስለዘመተ። እንትናቸውም ጥሩ ነው፣ በጥሩ ጨርሰውታል። እንግዲህ በሰላም እንዲመጡ ወደ ሀገራቸው እንመኛለን። ሰላም እንዲሆን ማለት ነው።
እሺ፣ እናመሰግናለን። እናታችን እንግዲህ በመዝመቱ ምን ይሰማዎታል?
ደስ ይለኛል። ልቡን ቢጨነቅ ደስ ይላል። የወላድ ወድ ይጨነቃል። ግን ሀገር ደህና ካልሆነ ደግሞ እኛም ማንኖር እነሱም አይኖሩ። እግዚአብሔር ሀገሩን ሰላም አድርጎልን በሰላም እመቤቴ እቅፍ ድግፍ አድርጋ ትመልስልን።
አሜን።
ሀገራችንን ያረጋጋልን።
አሜን።
እናንተንም ያሰንብትልን።
አሜን።
መንግስታችንን ያርጋልን። ሀገራችንን ያረጋጋልን።
አሜን።
በእኔ በጎደለ እመቤቴ ትሙላበት።
አሜን።
እናንተም ኑሩልን።
አሜን እናታችን አሜን። እንግዲህ የእኔ ቤተሰቦች ቆይታ እያደረግን ያለ ነው ከዘማች ቤተሰቦች ጋር ነው። እንግዲህ ቀጣይ ደግሞ እንደ ቅድሙ በማሲንቆ የዘማች ቤተሰቦች እናወድስና ወጥተን ወደ ቀጣዩ እንሄዳለን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ነው ግጥም እንድሰጥ ፈለክ እንዴ? እኔን አይን አይኔን ግጥም መስጠት የሚፈልግ ሰው መስጠት ይችላል።
ገዳዬ ገዳዬን አቱ እንደምን አለ መከላከያችን ጀግናው ሰራዊት፣ መከላከያችን ጀግናው ሰራዊት ለሀገሩ የሚሞተው ነፍሱን ሳይሰስት። ኧረ ገዳይ ለሀገሩ የኖረን ሽባ እንዳየጣለ፣ ለሀገሩ የኖረ ሽባ እንዳየጣለ የኢትዮጵያው ጀግና ወንድዬ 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 ነበረ። ለሀገሩ ሲነሳ ልክ እንደ ስሙ ነው። ወንድዬ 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 ጀግና ነው። ነይ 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 ነይ፣ ኧረ ገዳይ፣ ኧረ ገዳይ ናናናናና። ምን ታምር ግሬራ ምን ትጥም ወተት፣ የእኛማ እናታችን የወንድዬ እናት የጀግናው እናት ነይ ኧረ ገዳይ አካልን ያመመን የእኛማ እናታችን አይዞሽ አይክፋሽ፣ ሽባ እንዳጥሎ ነው የሚመጣው ልጅሽ። ዳዬ ገዳዬ ኧረ እንደምን አለሽ እናና ገዳዬ አይ ቤተሰቤን ሳይልም ሀገሬን ብሎ ነው እሱ የዘመተው፣ ሀገሬን ብሎ ነው እሱ የዘመተው። ሀገር ከሌለች ማንም አይኖረው። አካልን ያመመው
እንግዲህ ጀግኖቻችንን ፋሲል በማሲንቆ እንደዚህ አሞጋግሶልናል። ከልብ እናመሰግናለን። ቤተሰቦቻችንን ጠይቀናል። እንግዲህ አይዟችሁ፣ ወንድዬም ይመለሳል። ድሉ የኛ ነው። አይዟችሁ። እኛ በምንችለው ደግሞ በዓልን ከእናንተ ጋር ለማሳለፍ ነው የመጣ ነው። እችን ደግሞ ለቅመምም ለምንም ትሆናችኋለች። እናታችን ስለመጣን ስላገኘናችሁ በጣም ደስ ብሎናል። እንመጣለን፣ እንጠይቃችኋለን። አሜን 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 እናቴ አሜን አሜን።
ገናችን።
በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ቆይታ እያደረግን ያለ ነው ከዘማች ቤተሰብ ጋር ነው። ዘማቹ ምንሽ እንደሆነና ስምሽንም የእሱንም ስም አስተዋውቂልን።
እሺ፣ ዘማቹ ባለቤቴ ነው። የኔ ስሙ ሰለሞን አለሙ ነው። የኔ ስም አስናቀች ደሳለኝ።
እንዴት ነሽ?
ደህና እግዚአብሔር ይመስገን።
ኑሮ እንዴት እያደረገች ነው?
ኑሮ ያው ሰላም ነው፣
እግዚአብሔር ይመስገን። ሰለሞን የት ግንባር ነው ያለው?
አሁን ሰሞኑን ወደ ጎንደር ነኝ ብሏል። እንግዲህ ወደ ጎንደር ደርሻለሁ ብሏል።
ወደ ጎንደር። ደህና ነው?
ደህና ነኝ ብሏል።
ስንት ልጆች አሉት?
ሶስት ልጆች አሉ።
ሶስት ልጆች። መቼ ነው መከላከያን የተቀላቀለው?
በፊትም ዘማች ነበረና አሁን ደግሞ ወደ 2 ወር ሊሆነው ነው።
ከተቀላቀለ። ወደ ትግል ሊሄድ ነው ለሀገሬ ልቆም ነው ሲልሽ ምን ተሰማሽ አንቺ እንደ ሚስት እንደ ትዳር አጋርነትሽ?
አልነገረኝም ነበር ሲሄድ።
ጭራሽ?
እንደ ነገ ሊሄድ እንደ ዛሬ ጭምጭምታውን ነገረኝ እንጂ አልነገረኝም ነበረ።
ቢነግርሽ አትሄድም ትዩ ነበረ?
አልለውም። ያው ከልጆቹ ጋር በመለየቱ በጣም አዝኛለሁ። ግን የሀገር ጉዳይ ስለሆነ ግድ ነው።
እውነት ነው።
ግድ ነው። ሀገር ከሌለ ምንም የለም። መውጣት መግባት መስራት አንችልም። ልጆቹ መማር አይችሉም። ካልተንቀሳቀሰ መኖር ስለማይቻል ግድ ነው።
ግድ ነው።
ሀገር ጉዳይ ስለሆነ በቃ ግድ ነው።
ሳይነግርሽ መሄዱ ግን ይሻላል። ያው ሊጎረብጥሽ ስለሚችል አንቺ አይደለ? ሚስት አይደለሽ?
አዎ፣ ያው ተለይቶንም ስለማያውቅ ከባድ ነበር።
እንዴት እያደረገሽ ነው? ናፍቆት እንዴት ነው?
ውይ ናፍቆትን ተይ።
ልጆች ይጠይቃሉ በተደጋጋሚ?
እንዲህ ያለቅሳሉ ሁላ ያለቅሳሉ።
ለልጆች ይከብዳል፣ ግን እየነገርሻቸው ነው አባታቸው የሚከፍለውን ዋጋ ጀግንነቱን እየነገርሻቸው ነው።
ያውቃሉ እነሱም እኔም እየነገርኳቸው ነው። በቃ በድልም አድርጎ እንደሚመለስ ያው ሙሉ ተስፋ አለን።
እውነት ነው ይሆናል።
ያው እንግዲህ እንጸልያለን እኛ።
እናመሰግናለን። እውነት ነው እውነት ነው። ኢትዮጵያችን ከፍ ትላለች፣ የበለጠ ሸጋ ቀን እናያለን። እንግዲህ ዛሬ እኛ ከእናንተ ጋር ቆይታ እያደረግን ያለ ነው የዘማች ቤተሰብን ቢያንስ አመት በዓልን የአመት በዓል መዳረሻን የአቅማችንን እናድርግና እስቲ እንኳን አደረሳችሁን በላችሁልን የመጣ ነው። ስላገኘንሽ በጣም ደስ የሚለኝ።
እንኳን አብሮ አደረሰን።
የሚከታተሉን ቤተሰቦቻችን እንኳን አደረሳችሁ በይልና ሰለሞንም መልዕክት አስተላልፊለት፣ ምናልባት እያየን ሊሆን ይችላል።
እንኳን አደረሳችሁ። የኢትዮጵያን ሕዝብ በሙሉ ሀገራችን ሰላም እንዲሆን በቃ ሁላችንም ጸሎታችን ነው። የወጡትም እንዲመለሱ ሀገር ሰላም እንድትሆን እሱን የተራብነው እውነት።
እውነት ነው፣ እውነት ነው።
እሱን ተርበናል እና ብዙ
አይዞሽ። አይዞሽ እናቴ። እንግዲህ ዶሮሽን ሰርተሽ የበዓል ቀን ከልጆችሽ ጋር ደስ ብሎሽ እንድትውይ እንፈልጋለን። ይችን ደግሞ ለአንዳንድ ለሽንኩርትም ለምንም መግዣ ትሆናለች ብለን ይዘንልሽ የመጣ ነው። እንኳን አደረሳችሁ በድጋሚ። አይዞሽ፣ ኢትዮጵያችን ታሸንፋለች። የወጡት ሁሉ በሰላም ይመለሳሉ።
ተስፋ አለን፣ እንጸልያለን።
አይዞሽ። አይዞሽ፣ አይዞሽ እናቴ። ማሲንቆ እስቲ አወድሰኝ ጀግና እባክህ።
እንኳንስ ጎጅዬ ተጨምሮበት፣ እንኳንስ ጎጅዬ ተጨምሮበት፣ ሁልጊዜም ሙሉ ነው ያስንዬ ቤት። ኧረ እንደምን አለሽ፣ ኧረ እንደምን አለሽ። እሷም ቆፍጣና ነች እንደ ባለቤቷ፣ እሷም ቆፍጣና ነች እንደ ባለቤቷ፣ ቢዘምትም አይቆጫት ጀግና ነች ለቤቷ። አካልን አበባ ቢዘምት ለሀገሩ ነው፣ ቢዘምትም ለኛ ነው፣ ቢዘምትም ለኛ ነው፣ ቢዘምት ለሀገሩ ነው። ሰልዬ ቆመው ለኢትዮጵያ እኮ ነው፣ ለኢትዮጵያ እኮ ነው። ሰሌ ሲዘምትብሽ ሀኒ መጣችልሽ፣ ሰሌ ሲዘምትብሽ ሀኒ መጣችልሽ። የኛ ማታችን መልካም ይሁንልሽ። አይ
እናመሰግናለን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ቆይታ ከሀና ዮሐንስ ጎጄ ጋር አድርጎ እንቀጥላለን። አይን አይቶ ልብ ይፈርዳል። የጀግኖቻችን ቤተሰብ እኛን ይሻል። እያንዳንዳችን አለንላችሁ እንበል። የዛሬ የበዓል መዳረሻ ውሎዬን ሳስበው እኔ ዛሬ በዚህ ሰዓት የተማርኩት ብዙ ነው። ጀግኖቻችን ግንባር ሲውሉ ቤተሰቦቻቸውን ለእኛ አደራ ሰጥተው ነው። አደራ ደግሞ ክቡር ነው። አደራ ከባድ ነው። አደራ ክብር ነው። አደራችንን አደራ እንብላ፣ አለው አለን እንበላቸው። ኢትዮጵያዊ ዳግም ትስቃለች። መልካም በዓል ይሁንላችሁ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። መልካም በዓል ይሁንላችሁ።